በፈተና ሰዓት ሁላችንም ጥንቃቄ ማድረግ ያለብን ተስፋ ላለመቁረጥ ነው። እንግዲህ ሞገስና ብሩክ በጣም በትልቅ የችግር ውስጥ ናቸው፣ እየተፈተኑ ነው። ያም ማለት እንግዲህ አላህ የሚወደውን ሰው ይፈትናል። ግን በምንፈተንበት ሰዓት አልሐምዱሊላህ ብለን ከዛ ነገር ያን ነገር እስከሚያልፍልን ድረስ ከመታገስ ውጭ ምንም ማድረግ አንችልም። ምንም ቢሆን በቃ ችግሮች እስከሚያልፉልን ድረስ ግዴታ መታገስ መቻል አለብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የህይወት ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ የሀገሬ ልጆች ከበፊት እስካሁን ድረስ ከልብ ነው የማመሰግነው። ሁላችሁንም አላህ የምትፈልጉትን ነገር ያሳካላችሁ። በያላችሁበት አላህ ይጠብቃችሁ። የታመመን አላህ ያሽረው፣ የርዚቅን የሚያጣ አላህ ይረዝቅን ሁላችንንም። እንግዲህ አዲሱን ዓመት ለሁላችንም የሰላም፣ የፍቅር፣ የመተሳሰብ ያድርግልን። ሁላችንም በቃ ደግ ደግ የምንባባልበት፣ ሞትንም በቃችሁ ብለን፣ በተለይ ሞት ስላችሁ ያኔ ከአላህ የመጣውን ሳይሆን እኛ ሰበብ የሆነ ሰዎችን የምንጠፋፋውን አይነት ነገሮች በቃ አላህ ሁላችንንም ጥሩ ልብ ይወፍቀን ማለት ነው። ዱንያ እንደሆነች ኪራይ ናት። ይችን ደግሞ በቃ ተደስተን እንድንኖር አላህ ይፍቀድልን ማለት ነው። በተረፈ ከቪዲዮ መግቢያ እንዳያችሁት እንግዲህ ዳራ ላይ ሁላችሁ የምትከታተሉ ትከታተሉታላችሁ እና ብሩክ ልጁን ለማሳከም ደፋ ቀና እያለ እስካሁን ድረስ ይገኛል። ምሳሌም ለመታከም 4 ወር ብቻ ነው ያላት። አሁን ራሱ ደም እያነሰራ ስለሆነ በጣም ጭንቅ ውስጥ ነው ያለው። ያመነው ጓደኛውም ደግሞ የነበረውን ንብረት በአንድ ቀን ጀንበር፣ በአንድ ቀን ሌሊት ወድሞበታል ንብረቱ። እንግዲህ እዚህ ጋር የማነው ጥፋት፣ የምንድን ነው፣ ወዴት ነው ባንልም እንኳን አንዳንድ ጊዜ ሰው ላይ ጥፋት አጥፍቶ በጥፋቱ የሚቀጣበትን ሳታ ያላችሁ፣ አንዳንድ ጊዜ ደግሞ ዛሬ ተቀጥቶ ዛሬ መከራዎች ይበዙበትና ነገ ጧት ሰላም ሊሆን የሚችል ሰው አለ። ምንም ነገር ሳያደርግ ራሱ የሚፈተን ሰው ስላለ ማለት ነው። ለምሳሌ እዚህ ጋር ብሩክን ስንመለከት ብሩክ እንግዲህ እስካሁን ድረስ ምንም ነገር እያደረገው አልነበረም። ለማህሌትም ቢሆን በጣም ጥሩ ባልነበረ ልጁ ስለታመመችበት ነው እንጂ ማለት ነው። ለልጁ ምርጥ አባት ነው። ላለፈች ሚስቱም እንግዲህ ሙታ እንኳ ሁልጊዜ ማደርዋን ነው የሚለውና በጣም ምርጥ ባል ነው። ግን ደግሞ አንዳንድ ጊዜ ጥሩ ሰው ስትሆኑ ፈተና ይበዛባችኋል በማለት እንለፈው። እንግዲህ ብሩክ እንደነገርኳችሁ ሚስቱን ባጣበት በሽታ ልጁ ደግሞ ታማበታለች። ልጁን ለማሳከም ደግሞ ውጭ ሀገር ሄዳ ነው መታከም ያለባት እንጂ የሀገር ውስጥ ሕክምና አይቻልም ተብሏል። ውጭ ሀገር ለማሳከም ደግሞ ብዙ ብር እንደሚያስፈልገው ነው የተነገረው። ስለዚህ ያም ብዙ ብር ለማግኘት ደግሞ ቤትና መኪናውን መሸጥ ነበረበት። ምሳሌ ስለማትወልዳት ማህሌት፣ እሷ ደግሞ አገባቧ ተወደደው እንጂ ብሩክን ዋነኛው ዓላማዋ ወደ እሱ ህይወት የገባችው ገንዘብና ገንዘብ ብቻ ነበረ። ማህሌትም እንግዲህ ገንዘቡ ተሽጦ ልጅቱ ትታከማለች የሚባለውን ወሬ ከሰማችበት ሰዓት ጀምሮ ይህን ሁላ ምክንያት የምታደርግብኝ ቤቱ ልሸጥ፣ ቤቱና መኪና ተሽጦ ድህነት ሊገባብኝ የተነሳው ልጅቱ ስላለ አይደል? ስለዚህ ልጅቱን ማጥፋት አለብኝ ብላ የግድያ ሙከራ ብዙ ጊዜ በተደጋጋሚ ትዝትና ታደርግም ነበር። ነገር ግን አላህ ያልቆረጠው ነፍስ ማንኛውም ሰው ሊያጠፋችው ስለማይችል ከስንት ፈተና ከስንት እየመረዘቻት እስካሁን ድረስ በህይወት አለች። ያንንም ያየ ብሩክ እንግዲህ አብረው ከሚኖሩበት ቦታ ከአንዴም ሁለቴ አውጥቶ ጥሏታል። እንዲሁም ደግሞ በእጁም በሽጉጥም እንደዚሁ መትቷታል። ብዙ ነገሮችም አሳልፎባታል። እሷም ግን አትበገርም። እንደ ሴትነት ሳይሆን እሷ የምትኖረው እንደ አንዳንድ ጊዜ በራሳችሁ ገንዘብ የማታዙበት አጋጣሚ ይገጥማችኋል። እና ብሩክ እንግዲህ ራሱ ለፍቶ ግሮ ጥሮ ከድሮይቱ ሚስቱ ጋራ ያመጣውን ገንዘብ እሷ ስለገባች ብቻ በእኔ ካልሆነ ብላ ነው እንግዲህ። ብሩክም ደግሞ ብልጥ ነው። ከመጀመሪያው ያ ገንዘብ የእሱና የማን ነው የእናቷ ስለነበረ፣ ስለዚህ ያንን ገንዘብ ደግሞ ማህሌት ከመግባቷ በፊት ስለነበር ያንን ገንዘብ በልጁ ስም አድርጎት ስለነበር ማህሌት እንግዲህ አይታችኋል። የማህሌትን መጥፎነት በመጨረሻ ጊዜ የተረዳው ልጄን ላሳክም ቤት ልሸጥ ስለሆነ ፈርሚልኝ ሲላት ነው። አይ እኔ አልፈርምም፣ ቤቱ እንዲሸጥ ስለማልፈልግ አልፈርምም ብላ እምቢ ብለው ስትወጣ ካላስ ማህሌት እስከ ዛሬ የግድያ ሙከራ የምታደርገውን ብዙም አላስተባቀውም ነበር። የዛኔ ግን ካላስ አልፈርምም፣ ቤቱ መሸጥ የለበትም፣ እኔ በድህነት ከአንተ ጋር መኖር አልፈልግም ስትለው ቀስሙ ተሰብሮ በቃ የምትፈልገው ገንዘቤን እንጂ እኔም ጋር በድህነት መኖር አልፈልግም፣ ልጅም ደግሞ ተሽጦ እንዲተታከም ስለማፈልግ ሴትዮ አስፈላጊ አይደለም የሚለውን ነገር በውስጡ ይዞት ነበር። እሷ ግን ዝም ብሎ አብሯት ሲተኛ ብቻ normal የረሳልኝ ወይ ደግሞ የማያስታውቀው የማያስተውለው አድርጋ ነው የምታስበው። ሁልጊዜም ለማስመሰል ትሞክራለች። እሱ ግን ስለሚያውቅባት ሁልጊዜም በቅድስት ላይ እንዲዛ ውሸቷን እያደረገች ቅድስትንም ስታሰቃያት ልጅቱንም እንዲዛ ስታረግ እያየ ዝም ይላት ነበር። ነገር ግን እንደዛ ዝም ሲል የነበረው ምሳሌ ልጁ እንድትታከምለት ነው ነገር ሳይቀሰቀስ እንደዛ እያደረገች በነበረችበት time ሞገስ ጋር ተማክራ እንግዲህ እሱ ፊት ሲነሳት ሞገስ ጋር ተማክራ በገዛ አልጋው ላይ የገዛ ጓደኛውን ችግር ውስጥ አስገብታለች ማለት ነው። አብሯት እንዲቀደም አደረገ። ከዛ ሁለቱንም አቃቃረች። ከዛ በኋላ እንደውም ብሩክ በማያውቀው መልኩ ማለት ነው። ነገር ግን ከዛ ሞገስን አጥመዲያ ስትል ስትል ብዙ ነገሮችን ሞከረች፣ ግን አልተሳካላትም። አብራ እሱ ጋር የነበራት ሙከራ ከኤፍራታም ጋር ሞከረች። እንዲሁም ደግሞ አይታችኋል ለማሳገትም ብር ከፍላ ብዙ ነገሮችን አድርጋለች። ነገር ግን የሰው ልጅ ሁልጊዜ ወንጀል እየሰራ ስለማይኖር ሞገስ ደግሞ በጓደኛው ላይ ሲያደርገው የነበረው ነገር ግፉ ሲበዛበት በቃ ልጁን እኔ አብሮ አደግ ጓደኛ እንዴት እስከዚህ እስከ ዛሬ ድረስ ያደረግኩት ይበቃኛል፣ ካሁን በኋላ ግን ወደ ራሴ መመለስ አለብኝ፣ በቃኝ ካሁን በኋላ እና ልጅቱ መታከም አለባት እገዛዋለሁ ባላት time ነው እንግዲህ ነገሩ በጦርነት የተጀመረው ከእሷ ጋር እና ብዙ ፋይሎችን እንደያዘባት እሷም ይዛበት ስለነበረ ዋናኛውና ዋናው ደግሞ የንግዱ ነው። ሞገስን አሁን ላይ እንደዚህ አይነት ውስጥ የከተተው የኮንትሮባንድ ንግድ ስራ ይሰራ ነበርና በዛ የተነሳ ያካበተው ብርም ስለሆነ ሌላም ተጨማምሮ ዙራ ሙሂም የዛን ፋይል ስለያዘችበት ብሩክን እገዛዋለሁ ብሎ እንትን ካለ በኋላ ያው እንግዲህ በቪዲዮ ብታስፈራራውም ቪዲዮውን ራሱ በቃ ማመን አለብኝ እንዲያጣም ሰምታችኋታል። ስትጋድም ያልደበከውን አሁን ላይ እውነቱ መውጣት አለበት ስትለው እውነቱን አውጥቶት ነበር። ያንንም እንግዲህ ይቅርታ ተባብለው አልፈዋል። ነገር ግን አሁን ላይ ያንን ፋይል ይዛ ስለነበር እገዛዋለሁ ብሎ እንትን ሲላት ያንን ፋይል አሳይታ ንብረቱን በአንድ ቀን ጀንበር እንትን እንዲል አድርገዋለች። ስለዚህ ያ ማለት የሞገስ ስህተት እንግዲህ ከእሷ ጋር ከመጀመሪያ አንደኛ ጓደኛውን ስለከዳ፣ ሁለተኛ ደግሞ ከእሷ ጋር የተጋደመበት time ላይ ፋይሉን ስለያዘችበት ንብረቱ እንዲወረስ ሆኗል። ግን ደግሞ ለብሩክም አላደረገለትም አንልም። ለብሩክም ቢሆን ያው እንግዲህ አትሽጥ አትግዘው ስትለው እሺ ብሎ ቢሆን ያንን ፋይል ሰታ አታሳስረውም። ነገር ግን ከመጀመሪያው እሱ ባይገባ እንደዚህ አይነት ቦታ ውስጥ ጓደኛውን ክዶ እዛ ውስጥ ባይገባ ይህ ችግር አይደርስበትም ነበርና አንደኛ በትክክለኛ የራሱ ጥፋት ነው፣ ሁለተኛ ደግሞ ያው ለብሩክም ብሎ የከፈለው ዋጋ አለ። ስለዚህ እና እንግዲህ ብሩክ እና እሱ ሁለታቸውም ጭንቀት ውስጥ በነበሩበት time አንድ ቦታ ላይ ቁጭ ብለው እየተመካከሩ እንዲህ ያለ አለመግባባት ይፈጠራል። አለመግባባት ሲፈጠር ያው የነበረውን ሁኔታ እንግዲህ ሰምታችኋል። በቃ በምሳሌ የተነሳ ነው። በቃ እስከዛሬ ብልሃል ብልሃል ካሁን በኋላ እንግዲህ ምንም አርፈህ ተቀመጥ ምናምን ሲለው እንዴት እስከዛሬ ለፍቻለሁ እንዴት ትሙት ነው እንደምትለኝ ምናምን ብሎ ሲናገረው አይ ትሙት እያልኩ አይደለም፣ ነገር ግን በቃ ፈጣሪዋ የፈጠራት ከእንትን ከቆረጠባት አንተ ምንም ልታረጋት አትችልም። በቃ እኔ ለራሴ ጭንቀት አለብኝ ንብረት የተወርሶ ካሁን በኋላ ያንተን ችግር መስማት አልፈልግም ሲለው ከዛ በዛ አንዳንዴ ሲነጋገሩና አይ በቃ እንደሱ አትበለኝ እያለ ሲማጎተው በአንተ ምክንያት እኮ ነው እዚህ ውስጥ የገባው ብሎ በተደጋጋሚ ሲዝትበት ከብሩክ ላይ አይ በእኔ ብቻ በእኔ በርግጥ ብሩክ ትክክል ነው፣ በእኔ ብቻ አይደለም ነው ያለው አይደለም ሙሉ በሙሉ ለእኔ ብለህ አይደለም ሳይሆን በእኔ ብቻ አይደለም አንተም ሄደህ ስለተኛህ ነው በዛኔ እንደዛ የሆንከው ሲለው ብሩክ ሞገስ ወደ ሌላ መጥፎ ቦታ ተርጉሞት ነው እንጂ በእርግጥ ዋናውና ዋናው መፍትሄ እሱ ሁሉ ባይጋደም ኑሮ እኮ የዛኔ እንዲህ አይነት ችግር ውስጥ አይገባም ነበር ማለት ነው። እዛ ውስጥ ችግር አይገባም ነበር። አሁን የብሩክን ቤትን መኪናን ቢገዛ በምንም ልታገኘው አትችልም ነበር ማለት ነው። ስለዚህ ብሩክ የተናገረው እውነታው እንደዛ ነበር። ያው መቼም አንዳንድ ጊዜ ትንሽ ነገሮች ስናገኝ እኛ ሰው ስንባል በዛ ላይ የራሱም ጭንቀት ስለነበረበት አልሙሂም የሚዋደዱ ጓደኛሞች እንግዲህ በዛ የተነሳ የባሱን ተቃቅረው ዳጣ በመሀል ግን ስለነበረ ያስታርቃችኋለሁ ብላለች። ይታረቃሉ ኢንሻአላ። የአሁኑ የቀጣዩ part እንግዲህ ሁላችንም የመሀሌት የምትታከም ምሳሌ የምትታከምበት እያደርገው ማለት ነው። ዲሃ ተደፍቶ ሲቀር ይደብራል። ዲሃ ሁልጊዜም መቀጣት ሳይሆን አንድ ቀን ድል ይዞ ማየት እንፈልጋል። ወዳችኋለሁ፣ አከብራችኋለሁ። ቻናሌ like sub ያደርጋችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም።